በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ እንዲሁም ውድ የአቡነ ሚዲያ ተከታታዮች እንደምን ቆያችሁ? አሜን። የአምላካችን ስም የተመሰገነና ከፍ ከፍ ያለ ይሁን። ከኔ ጋር ስለ ስነ ፍጥረት እናያለን። በመጀመሪያ ስነ ፍጥረት ምን ማለት ነው ለሚለው ስነ ፍጥረትን በሁለት መንገድ ልንፈታው እንችላለን። የመጀመሪያው ያማረ የተዋበ ፍጥረት ማለት ሲሆን ሁለተኛው ደግሞ አንድም ስሙን ፍጥረት ወይም የተስማማ ፍጥረት ይባላል። ለምሳሌ የማይስማሙትን ውሃና እሳትን፣ ምድርና ንፋስን አስማምቶ ፈጥሯል። እንዲሁም የአንዱ መኖር ለሌላው መኖር አስፈላጊ ነው። በቀጣይ ደግሞ የፍጥረታት የተፈጠሩበትን ጥንተ ዕለት እናያለን። የፍጥረታት የተፈጠሩበት ጥንተ ዕለት እሁድ መጋቢት 29 ነው። እግዚአብሔር አምላክ ፍጥረታትን በሁለት መንገድ ፈጥሯል። አንደኛው እምኀበ አልቦ ኀበ ቦ፣ ካለመኖር ወደ መኖር። ሁለተኛው ደግሞ ግብር እምግብር፣ ከተፈጠረ ነገር የተፈጠረ ፍጥረታትን ፈጥሯል። በቀጣይ ደግሞ እግዚአብሔር አምላክ በ6 ቀን 22 ፍጥረታትን ፈጥሯል። እነዚህ ፍጥረታትም በየወገናቸው በሶስት ይከፈላሉ። የመጀመሪያው በሀልዮ ወይም በማሰብ ሰባት ፍጥረታትን ፈጥሯል። ሁለተኛ ደግሞ በነቢብ ወይም ደግሞ በመናገር 14 ፍጥረታትን ፈጥሯል። ሶስተኛው ደግሞ በገቢር ወይም በመስራት አንድ ፍጥረትን ፈጥሯል። እሱም ሰው ነው። በቀጣይ ደግሞ የምናየው የፍጥረታቱን ዕለትና ስንት ፍጥረት እንደተፈጠሩ እናያለን። በመጀመሪያ እሁድ። እሁድ ማለት አሃደ ከሚለው የግዕዝ ቃል የመጣ ሲሆን ትርጉሙም የመጀመሪያ ወይም አንደኛ ማለት ነው። የመጀመሪያነቱም ለፍጥረታት ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። የቤተ ክርስቲያናችን ሊቃውንት በዚህ ዕለት ሰባት አንድም ስምንት ፍጥረታት ተፈጥረዋል ይላሉ። እኛ ግን ስምንት የሚለውን እናያለን። እነዚህ ፍጥረታትም እሳት፣ ንፋስ፣ ውሃ፣ መሬት፣ ቅዱሳን መላእክት፣ ሰማያት፣ ብርሃንና ጨለማ ናቸው። እሳት፣ ንፋስ፣ ውሃ፣ መሬት የምንለው አራቱ ባህርያተ ሥጋ ሲሆኑ እነዚህ ስምንቱ ፍጥረታት ውስጥ ብርሃን ብቻ በነቢብ ተፈጥሯል። ይህም የሆነበት ምክንያት ኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ እግዚአብሔርም አለ፣ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። ስለዚህ ብርሃን በቃል መፈጠሩን ያሳየናል። ሌላ የቃልን ቅድምና ወይም የቃልን ፈጣሪነት ያሳየናል። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ስለዚህ ብርሃን በቃል መፈጠሩን ያሳየናል። ብርሃን በቃል መፈጠሩም የቃልን ፈጣሪነት ለማጠየቅ ነው። ሁለተኛ ደግሞ ሰኞን እናያለን። ሰኞ ማለት ሰኑይ ከሚለው የግዕዝ ቃል የመጣ ሲሆን ትርጉሙም ሁለተኛ ማለት ነው። ሁለተኛነቱም ለፍጥረታት ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 7 ላይ እግዚአብሔርም ጠፈርን አደረገ፣ ከጠፈር በላይና ከጠፈር በታች ያሉትን ውኆች ለየ። በዚህ ቃል መሰረት እንደምንረዳው እግዚአብሔር አምላክ ውሃን በሶስት ቦታ እንደከፈለው ነው። ከጠፈር በላይ ያሉትን ሐኖስ አለው። ከጠፈር በታች ያሉትን ደግሞ ውቅያኖስ አለው። ውቅያኖስና በሐኖስ መካከል ያለውን ደግሞ ጠፈር አለው። ስለዚህ ኦሪት ዘፍጥረት ምዕራፍ 1 ቁጥር 8 ላይ እግዚአብሔርም ጠፈርን ሰማይ ብሎ ጠራው። ጠፈር ማለት ሰማይ፣ ስዕለ ማይ ወይም የውሃ ስዕል የሚል ትርጉም ይኖረዋል። ማክሰኞ። ማክሰኞ ማለት ምን ማለት ነው ለሚለው ማክሰኞ ማለት ሰልሶ ከሚለው የግዕዝ ቃል የመጣ ሲሆን ትርጉሙም ሶስተኛ ማለት ነው። ሶስተኛነቱም ለፍጥረታት ነው። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 11 እስከ 12 ላይ እንደሚለን እግዚአብሔርም ምድር ዘርን የሚሰጥ ሳርና ቡቃያን በምድር ላይ እንደ ወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍን ታብቅል አለ። እንዲህም ሆነ። ምድር ዘርን የሚሰጥ ሳርና ቡቃያን እንደ ወገኑ ያለበትን ፍሬን የሚያፈራ ዛፍን እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ ይላልና። እነዚህ ፍጥረታት በየወገናቸው ሶስት ናቸው። የመጀመሪያው በጣት የሚለቀሙ ፍራፍሬን፣ የሁለተኛው ደግሞ በማጭድ የሚታጨዱ አዝርዕትን፣ ሶስተኛ ደግሞ በምንሳር ወይም በመጥረቢያ የሚቆረጡ ትላልቅ እጽዋትን ፈጥሯል። ከእሑድ ጀምሮ እስከ ማክሰኞ ያሉት ፍጥረታት በአጠቃላይ 12 ናቸው። ወደ አራተኛው ቀን ስንሄድ ደግሞ ረቡዕ ነው። ረቡዕ ማለት ረብዓ ከሚለው የግዕዝ ቃል የመጣ ሲሆን ትርጉሙም አራት ማለት ነው። አራተኛነቱም ለፍጥረታት ነው። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 14 እስከ 15 ላይ እንደሚለን እግዚአብሔርም አለ፣ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታትና ለዓመታትም ይሁኑ፣ በምድር ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ። እንዲህም ሆነ። እነዚህ ሶስት ፍጥረታት ፀሐይ፣ ጨረቃና ከዋክብት ናቸው። ፀሐይ በቀን እንዲሰለጥን፣ ጨረቃና ከዋክብት ደግሞ በሌሊት እንዲሰለጥኑ አድርጎ ፈጥሯቸዋል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 16 ላይ እግዚአብሔርም ሁለት ታላላቅ ብርሃናትን አደረገ፣ ብርሃን በቀን እንዲሰለጥን፣ ትልቁ ብርሃን በቀን እንዲሰለጥን፣ ትንሹ ብርሃን ደግሞ በሌሊት እንዲሰለጥን፣ እንዲሁም ከዋክብትን አደረገ። በዚህ ላይ ልናስተውል የሚገባው ነገር ብርሃን ሁለት ያለመፈጠሩ ነው። ብርሃን ይሁኑ ሲባል በዕለተ እሁድ የተፈጠረው ብርሃን ቅርጽ ያዘ እንዳለው ቅዱስ ዮሐንስ አፈወርቅ። አሁን ደግሞ ሐሙስ እናያለን። ሐሙስ ማለት ሐምሶት ከሚለው የግዕዝ ቃል የመጣ ሲሆን ትርጉሙም አምስተኛ ማለት ነው። አምስተኛነቱም ለፍጥረታት ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 20 ላይ እግዚአብሔርም አለ፣ ውሃ ሕያው ነፍስ ያላቸውን ተንቀሳቃሾችን ታስገኝ፣ ወፎችም በምድር በላይ ከሰማይ ጠፈር በታች ይብረሩ። እንዲህ ብሎ በተናገረ ጊዜ መገኛቸው በውሃ ውስጥ የሆኑ ሶስት ፍጥረታትን ፈጥሯል። የመጀመሪያው በልብ የሚሳቡ፣ ሁለተኛው ደግሞ በእግር የሚሽከረከሩ፣ ሶስተኛው ደግሞ በክንፍ የሚበሩ እንስሳት አዋፍና አራዊትን ፈጥሯል። ወደ መጨረሻው ቀን ደግሞ አርብ ስንሄድ አርብ ማለት አረበ ከሚለው የግዕዝ ቃል የመጣ ሲሆን ትርጉሙም ማካተቻ ማለት ነው። ይህም የሆነው ምክንያት ፍጥረታት ተፈጥረው ስላለቁ ነው። እግዚአብሔር በስድስተኛው ቀን አራት ፍጥረታትን ፈጥሯል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 24 ላይ እግዚአብሔርም አለ፣ ምድር ሕያዋን ፍጥረታትን እንደ ወገኑ፣ እንስሳትና ተንቀሳቃሾችን የምድር አራዊትንም እንደ ወገኑ ታውጣ። እንዲህም ሆነ። እነዚህ የየብስ ፍጥረታት እንደ ባህር ፍጥረታት ከአራቱ ባህርያተ ሥጋ የተገኙ ናቸው። ሕይወታቸውም ደመ ነፍስ ነው። ደመ ነፍስ ማለት ከአራቱ ባህርያተ ሥጋ የተገኘች ስትሆን የምትሞት ወይም የምትበሰብስ፣ የምትሞት ወይም ወደ አፈር የምትመለስ ናት። በዚህ ቀን እነዚህ የደመ ነፍስ ፍጥረታት በየአይነታቸው ወይም በእንቅስቃሴያቸው ሶስት ናቸው። እነሱም እንስሳት፣ አዋፍና አራዊት ናቸው። በመጨረሻም ቅድስት ሥላሴ ለሰው የሚያስፈልገውን ነገር ካዘጋጁ በኋላ ሰውን የፍጥረታት አክሊል ወይም ደግሞ ዘውድ አድርገው ፈጥረዋል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ፣ ሰውን በመልካችንና እንደ ምሳሌያችን እንፍጠር። በዚህ ዕለት ሰው እንደተፈጠረ ያሳየናል። ሰው ማለት ሰው ወይም ሰብእ ማለት ሰባት ማለት ነው። ይህም የሚያሳየን ከሰባት ነገር እንደተፈጠረ ነው። ከአራቱ ባህርያተ ሥጋና ከሶስቱ ግብራተ ነፍስ የተገኘ ነው። ከኔ ጋር የነበረን ጊዜ ይሄን ይመስል ነበረ። በቀጣይ ከኔ ጋር ስለ ሰው አፈጣጠርና ነፃ ፈቃዱን ተጠቅሞ እንዴት እንደወደቀ እናያለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።